ነው ያወጣሁት።
ማን? እሷ?
አዎ።
ለምን?
እናቷን ጥቁር አንበሳ ሆስፒታል በሽተኛ አድርጌ ከጅጅጋ ከሶማሌ ክልል አምጥቼ እሷን እንድታሳክም አድርጌ ገንዘቧን ጨርሼ አሁን መመለሻዋን ሁሉ ዘርፌ ጨርሼ አሁን በገመድ እንድትገል ገመድ ቦርሳ ውስጥ አስቀምጬ ነው የመጣሁት።
ገመድ። ስለዚህ ምን የምናደርጋት ተናገር።
አሁን ልገላት ነው።
ልትገላት?
አዎ።
ዛሬ ብዙ ሰዎች በበሽታ የመታ፣ በድህነት የመታ፣ በኪሳራ የመታ ዛሬ የናዝሬቱ ኢየሱስ ይመታዋል፣ ይመታዋል፣ ይመታዋል። ስንት ዓመት ነው ያሰቃየው? ተናገር። ስንት ዓመት ነው ያሰቃየው?
ከልጅነቷ ጀምሬ።
ከልጅነቷ ጀምሯ።
ዘሮቿን ሁሉ ጨርሻለሁ።
እሺ።
እናቷና እሷ ነች የቀረች።
እናቷ ምን ያርጋል? አሁን በሽተኛ ያርጋል።
ካንሰር ታማሚ አድርጌ ቤቷን ሁሉ በባንክ አስይዛ ታቅፋ ጨርሳ።
ቤትን በባንክ አዛል።
አዎ።
ቤትን በባንክ ታዛል።
ሸሪያችን አይፈቅድም።
ዛሬማ ሸራችን ኢየሱስ ነው መሆኑ። ዛሬ ይኸው ስሙ፣ ዛሬ በሉት፣ ዛሬ በሉት፣ አውሬ ተወጋ። እናቷ በሽተኛ አድርጌ ሐኪም ቤት አስተኝታል።
አዎ፣ ዶክተሮች ተስፋ የለሽም አውጫት ብለው አውጥታ ሰው ቤት አስቀምጣት ሰው ያሳረፏት ሰዎች እናቴስ ልትሞት ስለሆነ በአስቸኳይ ይዘሻት ወደ ሀገርሽ ሂጂ አሏት። መመለሻዋን ብር 10,000 ብር ከአካውንቷ ላይ አስወጥቼ በሌቦች አስዘርፌ እዚሁ ላሳንቃት አሁን ከዚህ ሲመሽ ትወጣና በገመድ ቦርሳ ውስጥ አለ።
የታለ ገመድ? ሂድና አምጣ፣ ሂድ አምጣ፣ ሂድና አምጣ፣ ገመድ አምጣ፣ ሂድ አምጣ ብያለሁ። ሂድ አምጣ። ኧረ እንዳትነካ፣ ነግሬዋለሁ፣ ነግሬዋለሁ። ልቀቅ ብያለሁ። ልቀቅ። ቀጥል። እናቷም ዛሬ እላዩ ላይ ያስቀመጥ ቀንበር ነቅለዋለ ኢየሱስ። እሷም ደግሞ ባዶ ያለክ መንፈስ መተዋለሁ። የእሷ ህይወት ዘመኑ ሙሉ ይዛል። ስንት ዓመት ነው ያዝክ?
ከልጅነቷ ጀምሬ።
ከልጅ ጀምሮ። ይሄ ገመድ ምንድን ነው? ገመዱ በዚህ ገመድ።
ራሷን እንድታንቅበት። አዎ፣ ተስፋ የላትም። ባዶ ስላረኳት የመጨረሻ።
ይኸው ስሙ፣ ገመድ ይዞ መጣ። ራሱ ሄዶ ገመድ አወጣ። ምንድን ነው አንተ ድግምት አስማት ምንድን ነው ስማቸው?
ሙሚናት።
ስንት ናቸው ቁጥራቸው?
2000።
2000። እንዴት አድርጎ እንደምትገል አሳይ። ሞሚናት እንደዛ አድርጎ ነው የምገለው። እንደዛ አድርጎ ነው የምትገለው። እቺ ኢታችን ከተፈታ የእናንተ ጉዳይም ተፈተዋል። እናት በካንሰር ብለህ መታል፣ እሷ ማሰቃይታል፣ እድሜ ልክ ይዛል። ምን ምን አበላሽ? ሌላ ነገር ተናገር።
የሚያደርጉትን ለእኔ አድርጉ ያልኩትን መስዋዕት ስላላደረጉ ጊዜው አሳለፉብኝ።
ቤተሰቦቹ ምንድን ነው የሚያደርጉ መስዋዕቱ ለአንተ?
በየጊዜው ያርዱልኛል።
ያርዱ ነበረ። ምንድን ነው የሚያርዱት?
በግ።
በግ ያርዳሉ። አሁን በጉ ስላልታረደ ለዛ እነሱ ያዝክ።
አዎ። እነሱን ያዝኳቸው።
በጉ አልታረደም።
አልታረደም።
ስንት ጊዜ ነው በግ ያልታረደ?
እናቷ ከታመመች ጊዜ ጀምሮ።
አልታረደም።
አዎ።
የ family መንፈስ ነው።
አዎ።
እነሱ ያመልካሉ።
ያመልካሉ።
የእሷ ህይወት ምን ምን አበላሸው?
እንዳይሳካላት።
ምንም እንዳይሳካላት።
አዎ።
ሌላስ?
ሻይ ቡና እየሰራች ነው እናቷን ወጥታ አስተዳድረው።
ሻይ ቡና እየሰራች።
አዎ።
Okay። ስለዚህ እናቱም አሁን በሽተኛ አረክ።
አደረግኩባት።
የእሷ ኪስም ባዶ አረክ።
አደረግኩ።
ባዶ አረክ።
ወደ ሀገሯ እንዳትመለስ።
ከየት ሀገር ነው መጣች?
ከጅጅጋ።
ወደዛ እንዳትመለስ።
አዎ፣ መሳፈሪያዋን ወሰድኩባት።
ወሰድክባት።
አዎ።
ስንት ነው መሳፈሪያ?
10,000 ነበረ። እናትየው መሄድ ስለማንቀሳቀስ ስለማትችል ኮንትራት መኪና ነው የምትሄደው። አካውንቷ ላይ ያለው 10,000 ነበር። እሱን ይዛ እናቷን ወደ ሀገሯ ልትወስድ ስትል እኔ ያመልጡኛል ብዬ አሁን በገመድ ራሷ እንድትገል በሌሎች በሌባ አስወሰድኩባት።
Okay። እንዴት እዚህ መጣ?
እናትየውን ጎዳና ላይ እጥላለሁ፣ እሷም በገመድ አድርጌ እገላለሁ። ተሳካልኝ ማለት ነው። ተሳካልኝ ማለት ነው።
Okay፣ ይሄ እንዲሳካ ብለህ ነው?
አዎ።
እዚህ እንዴት መጣ?
እዚህ ቦታ እንድታመቻች፣ ራሷ የምታጠፋበት ቦታ እንድታመቻች ነው ያመጣኋት።
Okay፣ ቦታ እያመቻቸች ስትል ነው ያመጣት።
አዎ።
የት እንደመጣ ራሱ አታውቅም።
ኧረ
አታውቅም።
አላውቅም እኔ።
ከቤት ያስወጣ እንደ ቦታ እያመቻቸ ነበረ።
አዎ፣ ቦታ እየፈለኩ ሰው የሌለበት እየፈለገች እየፈለገች እዚህ ደረሰች።
ልትገለው። ለምንድን ነው ለኔ እጅ ለኔ ላይ እንደዚህ የምትለው?
አንተ ባትኖር ዛሬ መጨረሻዋ ነበረ።
ተናዳ ላይ በእኔ ላይ?
በጣም።
ምን አደረኩ እኔ ለምትለው?
አንተ እዚህ ጋር አድራሻ ባይኖርክ ዛሬ እኮ እሷ ሊጨርሳት ነበር።
አዎ፣ እኔማ እናንተ ጎተትኩት።
አንተ ነው የጎተትካት። አዎ።
እኔ እኮ እናንተ እንዲገላቸው፣ እናንተ ኢሉሚናቲ የሚባል፣ 666 የሚባል፣ አውሬ የሚባል፣ ህዝቡ የጨነቀ መንፈስ እንዲወጋችሁ ነው ጌታ የቀባኝ። አሁን የሚለው ስማ፣ ሶስት ጊዜ ጩና ከውስጣ ልቀቅና ወደ ጥልቁ ሲኦል ውጣ። ድገም። የመጨረሻ። ሰላም ነሽ? ጨብጦ፣ አይዞህ። አይዞህ፣ አይዞህ፣ አይዞህ። ሰላም ነው አይደል? ከየት ነው መጣሽ?
ከጅጅጋ።
እናትሽ የት ታሟለች?
ጥቁር አንበሳ ሆስፒታል ነበረች። ካንሰሩ የመጨረሻ ደረጃ ላይ ስለሆነ ይዘሻት ሂጂ አሉኝ።
አሉ?
ከዛ እኔ የማውቃቸው ሰዎች ነበሩ። መኪና እስከምፈልግ እናንተ ጋር ትረፍ እያሳረፊያቸው። ከዛ ባንክ 10,000 ብር ነበር የቀረኝ። ከዛ ያንን አውጥቼ ነገ ትኬት ልቆርጥ ስሄድ ሌቦች ናቸው። ድንገት ከየት እንደመጣ አላውቅም። ታክሲ ውስጥ ስገባ 10,000 ብርን ከእጄ ወሰዱብኝ።
ሌባ?
አዎ። ከዛ ሰዎቹ ጋር 4 ቀን ቆየሁ። ከዚህ በኋላ እናትሽን ማስቀመጥ አንችልም፣ ወደ ሀገር ይዘሻት ግቢ ሲሉኝ የለኝም፣ ያለኝን ወስደውብኛል። በምን ይዤ ልሂድ? ከዚህ ቀን ብሎ አናሳድረውም ሲሉ
አይዞህ።
Ana haadha kiyya akkamitti karaa dhiisee deema jedhee, akkamitti karaa godaana irratti haadha kiyya gatanii akkamitti ilaala argaa jedhee uf ajjeesuuf haadha kana miti akka jiru aduu fulaa barbaadutti asii dhufe, akkas dhufe iyyuu hin beeku.
ኢየሱስ ያድናል። እስኪ ጥላ ያዙ፣ እስኪ ጥላ ያዙና እሷ ለዘር እንዝራ። 1000 ሙን፣ 200፣ 2000 ሙን፣ 500 ይሁን ያዙ እስኪ እጅ ለዘር።
ባከተመ ጉዳይ ደርሰ ጣልቃ ገብተ ነገርን ለበጎ አየው ቀያይረ እንዳልነበር አርገ ለራሴም ሳተወኝ እንኳን ለስህተቴ እልል እንዳይልብኝ አረከው ጠላቴን አንስተህ ከኃጢአቴ አዳንከኝ። እስቲ በሽብሸባ ዘምሩት። አዳንከኝ ጌታዬ አዳንከኝ፣ አዳንከኝ፣ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ የኔ አባት አዳንከኝ፣ አዳንከኝ፣ ስንት ጊዜ ከጉድ ታደግከኝ። እኔው ራሴ፣ እኔው ራሴ አመሰግንሃለሁ ከመንፈሴ እዘምርልሃለሁ እኔው ራሴ።
ቦታ እየፈለግክ ነው ወደዚህ መጣሽ ራስህ ልታጠፋ። እናቷ ሁኔታ ነው አለችው።
ሰው ጋር ነች።
ምን አሉ ሰዎቹ? አዎ በቃ ውሰድ ያሉ
ይዘሻት ሂጂ በቃ ብትሞትም እዛ በሀገሯ ትሞት አሉኝ።
አሉ ለአንቺ። ስለዚህ አንቺ እሷ እንደዚህ ሲሉ አንቺ ራስህ ገላለሁ እንጂ እሷ እ?
እሷን ከሚጥሉብኝ ከማይ
እዚህ ስትመጪ አታውቅም።
የመጣሁበት ዓላማ church ለመግባት አይደለም፣ እዚህ ለመምጣት ሳይሆን በቃ መሸት ሲል እየጠበቅኩ ነበር።
ራስሽን ለመግደል። እምነትሽ ምንድን ነው?
ሙስሊም ነኝ።
ሙስሊም ነሽ?
እኛ ሙስሊሞች እንወዳለን በጣም። አንቺ ወድሻለሁ። ኢየሱስ ክርስቶስ ሕይወትሽ ዛሬ ፈተዋልና ከዚህ ጌታ ጋር መታረቅ ደግሞ እድለኛ ነሽ። ዛሬ ደግሞ ወደ አገርሽ እንድትመለሱ እኛም ደግሞ እንጸልያለን። እግዚአብሔር መልካም ነገር ያደርጋል። እስኪ የተሰባሰባችሁ ብር ቁጥሩ 3638። ምን አልክ አንተ?
አይ፣ እኔ ይሄ ብሩ ይሰብሰብላት፣ እኔ ትኬቷን እችላለሁ ከነ plane ኗ 50,000 ብር ለእጇ እሰጣታለሁ።
ተመታ አውሬ። በጌታ በኢየሱስ ስም ስልጣን ቀንበር ካንቺ ላይ ይሰበር፣ ስርዓት ይበጠስ፣ የትኛው መርገም የተነቀለ ይሁን። እግዚአብሔር ለቤቱ ኃያል አድርጎ እንዲሾምሽ ጸልያለሁ። እስኪ ለዚህ ጌታ ምን ትላለሽ?
በጣም ነው የማመሰግነው።
ኤልጄ ቲቪ ታያላችሁ? አታዩም? ቤት ውስጥ አሁን የመጣሽ ጠቅላላ ኤልጄ ቲቪ Prophet ጆ የሚባል ጋር ነው መጣሽ።
ምንም ነገር አናይም።
እሱ በሚያገልግል ጉባኤ ነው መጣሽ። ቤተሰቦች ሁሉ ሙስሊም ነው ያንቺ?
አዎ።
አንቺ ሙስሊም ነሽ?
አዎ።
አዎ። እንዳትለቅስ፣ okay እምቦይ፣ okay። Gooftaan si gargaareera. Gargaaran ta'eeta, okay። Gooftaan si wajjin jira. Inni haadha keetii fi sillee tikkeetti kutaa birrii 50 50,000 harkatti sin kenna. Gammaddee በቃ ያው አብራችሁ እዛ ቁጭ በይ። እስኪ ለእግዚአብሔር ክብር።
የመጣሁት ከሶማሌ ክልል ነው። ስሜ ሰሚራ ሰይድ እባላለሁ። እና አጋጣሚ በጣም ተስፋ ቆርጬ እናቴ ታማሚ ነበረች፣ ጥቁር አንበሳ ሆስፒታል ላይ፣ እና ከዚህ በኋላ አንችልም ይዘሻት ሂጂ በሚሉኝ ሰዓት ላይ በጣም ተስፋ ቆርጬ ይዣት አውጥቼ ማቃቸው ሰዎች ነበሩ። እነሱ ጋር እሷን አሳረፍኩኝና በቃ ራሴን ለማጥፋት በቃ ቦታ መፈለግ ጀመርኩኝ። በዛን ሰዓት እያለው ነው ድንገት ወደ church የመጣሁት ማለት ነው። ከዛ በቃ ከመጣሁ በኋላ ራሱ ውጪ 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 ይለኝ ነበረ። ውስጤ ይጨነቅ ነበረ፣ ግን መውጣት አልቻልኩም። ውጪ ይለኛል፣ ግን መውጣት አልቻልኩም። እንደዛ ስል ቆየው። እንደ አጋጣሚ ነው በቃ ማለትም ከመጀመሪያ ጀምሮ የማትፈልጉት ነገር ይወጣል ሲል እግዚአብሔር ሰው ሲናገር ዛሬ በቃ እኔ መፈታለሁ፣ አሮጌ መልአክ ይወጣል፣ በቃ አሮጌ ነገር ይወጣል እያልኩ በጣም እያመንኩ ነበርና በዛ መንፈስ ውስጥ እያለን በቃ ድንገት ነው እግዚአብሔር እንዴት ራሱ ወደፊት እንደሄድኩ አላውቅም። እኔ ወደፊት የሄድኩበት ራሱ ምክንያት ጌታ ልቀበል ሳይሆን በቃ ምናልባት ይህ ሰው ይጸልይልኝ ነገር ይፈታውን የሚለውን አስቤ ነው የሄድኩትና ያልጠበቅኩት ነገር ነው የሆነው እና ገላታለሁ። ዛሬ ልገላት ነው ያወጣሁት።
ማን? እሷ?
አዎ።
ለምን?
እናቷን ጥቁር አንበሳ ሆስፒታል በሽተኛ አድርጌ ከጅጅጋ ከሶማሌ ክልል አምጥቼ እሷን እንድታሳክም አድርጌ ገንዘቧን ጨርሼ አሁን መመለሻዋን ሁሉ ዘርፌ ጨርሼ አሁን በገመድ እንድትገል ገመድ ቦርሳ ውስጥ አስቀምጬ ነው የመጣሁት።
ገመድ። ስለዚህ ምን እናድርጋት? ተናገር።
አሁን ልገላት ነው።
ልትገላት?
አዎ።
ዛሬ ብዙ ሰዎች በበሽታ የመታ፣ በድህነት የመታ፣ በኪሳራ የመታ ዛሬ የናዝሬቱ ኢየሱስ ይመታዋል፣ ይመታዋል፣ ይመታዋል። ስንት ዓመት ነው ያሰቃየው? ተናገር። ስንት ዓመት ነው ያሰቃየው?
ከልጅነቷ ጀምሬ።
ከልጅነቷ ጀምሯል።
ዘሮቿን ሁሉ ጨርሻለሁ።
እሺ።
እናቷና እሷ ነች የቀረች።
እናቷ ምን ያርጋል? አሁን በሽተኛ ያርጋል።
ካንሰር ታማሚ አድርጌ ቤቷን ሁሉ በባንክ አስይዛ ታቅፋ ጨርሳ።
ቤትን በባንክ አዛል።
አዎ።
ቤትን በባንክ ታዛል።
ሸሪያችን አይፈቅድም።
ዛሬማ ሸራችን ኢየሱስ ነው መሆኑ። ዛሬ ይኸው ስሙ፣ ዛሬ በሉት፣ ዛሬ በሉት፣ አውሬ ተወጋ። እናቷ በሽተኛ አድርጌ ሐኪም ቤት አስተኝታል።
አዎ፣ ዶክተሮች ተስፋ የለሽም አውጫት ብለው አውጥታ ሰው ቤት አስቀምጣት ሰው ያሳረፏት ሰዎች እናቴስ ልትሞት ስለሆነ በአስቸኳይ ይዘሻት ወደ ሀገርሽ ሂጂ አሏት። መመለሻዋን ብር 10,000 ብር ከአካውንቷ ላይ አስወጥቼ በሌቦች አስዘርፌ እዚሁ ላሳንቃት። አሁን ከዚህ ሲመሽ ትወጣና በገመድ ቦርሳ ውስጥ አለ።
የታለ ገመድ? ሂድና አምጣ፣ ሂድ አምጣ፣ ሂድና አምጣ፣ ገመድ፣ ገመድ አምጣ፣ ሂድ አምጣ ብያለሁ።
ሂድ አምጣ። ኧረ እንዳትነካ፣ ነግሬዋለሁ፣ ነግሬዋለሁ። ልቀቅ ብያለሁ። ልቀቅ። ቀጥል። እናቷም ዛሬ እላዩ ላይ ያስቀመጥ ቀንበር ነቅለዋለ ኢየሱስ። እሷም ደግሞ ባዶ ያረክ መንፈስ መተዋለሁ። የእሷ ህይወት ዘመኑ ሙሉ ይዛል። ስንት ዓመት ነው ያዝክ?
ከልጅነቷ ጀምሬ።
ከልጅ ጀምሮ። ይሄ ገመድ ምንድን ነው? ገመዱ በዚህ ገመድ።
ራሷን እንድታንቅበት። አዎ፣ ተስፋ የላትም። ባዶ ስላረኳት የመጨረሻ።
ይኸው ስሙ፣ ገመድ ይዞ መጣ። ራሱ ሄዶ ገመድ አወጣ። ምንድን ነው አንተ ድግምት አስማት ምንድን ነው ስማቸው?
ሙሚናት።
ስንት ናቸው ቁጥራቸው?
2000።
2000። እንዴት አድርጎ እንደምትገል አሳይ። ሞሚናት እንደዛ አድርጎ ነው የምገለው። እንደዛ አድርጎ ነው የምትገለው። እቺ ኢታችን ከተፈታ የእናንተ ጉዳይም ተፈተዋል። እናት በካንሰር ብለህ መታል፣ እሷ ማሰቃይታል፣ እድሜ ልክ ይዛል። ምን ምን አበላሽ? ሌላ ነገር ተናገር።
የሚያደርጉትን ለእኔ አድርጉ ያልኩትን መስዋዕት ስላላደረጉ ጊዜው አሳለፉብኝ።
ቤተሰቦቹ ምንድን ነው የሚያደርጉ መስዋዕቱ ለአንተ?
በየጊዜው ያርዱልኛል።
ያርዱ ነበረ። ምንድን ነው የሚያርዱት?
በግ።
በግ ያርዳሉ። አሁን በጉ ስላልታረደ ለዛ እነሱ ያዝክ።
አዎ። እነሱን ያዝኳቸው።
በጉ አልታረደም።
አልታረደም።
ስንት ጊዜ ነው በግ ያልታረደ?
እናቷ ከታመመች ጊዜ ጀምሮ።
አልታረደም።
አዎ።
የ family መንፈስ ነው።
አዎ።
እነሱ ያመልካሉ።
ያመልካሉ።
የእሷ ህይወት ምን ምን አበላሸው?
እንዳይሳካላት።
ምንም እንዳይሳካላት።
አዎ።
ሌላስ?
ሻይ ቡና እየሰራች ነው እናቷን ወጥታ አስተዳድረው።
ሻይ ቡና እየሰራች።
አዎ።
Okay። ስለዚህ እናቱም አሁን በሽተኛ አረክ።
አደረግኩባት።
የእሷ ኪስም ባዶ አረክ።
አደረግኩ።
ባዶ አረክ።
ወደ ሀገሯ እንዳትመለስ።
ከየት ሀገር ነው መጣች?
ከጅጅጋ።
ወደዛ እንዳትመለስ።
አዎ፣ መሳፈሪያዋን ወሰድኩባት።
ወሰድክባት።
አዎ።
ስንት ነው መሳፈሪያ?
10,000 ነበረ። እናትየው መሄድ ስለማንቀሳቀስ ስለማትችል ኮንትራት መኪና ነው የምትሄደው። አካውንቷ ላይ ያለው 10,000 ነበር። እሱን ይዛ እናቷን ወደ ሀገሯ ልትወስድ ስትል እኔ ያመልጡኛል ብዬ አሁን በገመድ ራሷ እንድትገል በሌሎች በሌባ አስወሰድኩባት።
Okay። እንዴት እዚህ መጣ?
እናትየውን ጎዳና ላይ እጥላለሁ፣ እሷን በገመድ አድርጌ ገላለሁ። ተሳካልኝ ማለት ነው። ተሳካልኝ ማለት ነው።
Okay። ይሄ እንዲሳካ ብለህ ነው?
አዎ።
እዚህ እንዴት መጣ?
እዚህ ቦታ እንድታመቻች፣ ራሷ የምታጠፋበት ቦታ እንድታመቻች ነው ያመጣኋት።
Okay። ቦታ እያመቻቸች ስትል ነው ያመጣት።
አዎ።
የት እንደመጣ ራሱ አታውቅም።
ኧረ
አታውቅም።
አላውቅም እኔ።
ከቤት ያስወጣ እንደ ቦታ እያመቻቸ ነበረ።
ቦታ እየፈለኩ ሰው የሌለበት እየፈለገች እየፈለገች እዚህ ደረሰች።
ልትገለው። ለምንድን ነው ለኔ እጅ ለኔ ላይ እንደዚህ የምትለው?
አንተ ባትኖር ዛሬ መጨረሻዋ ነበረ።
ተናዳ ላይ በኔ ላይ?
በጣም።
ምን አደረኩ እኔ ለምትና?
አንተ እዚህ ጋር ድረሻ ባይኖርክ ዛሬ እኮ እሷ ልጨርሳት ነበር።
አዎ፣ እኔማ እናንተ ጎተትኩት።
አንተ ነው የጎተትካት። አዎ።
እኔ እኮ እናንተ እንዲገላቸው እናንተ ኢሉሚናቲ የሚባል፣ 666 የሚባል፣ አውሬ የሚባል፣ ህዝቡ የጨነቀ መንፈስ እንዲወጋችሁ ነው ጌታ የቀባኝ። አሁን የሚለው ስማ፣ ሶስት ጊዜ ጩና ከውስጣ ልቀቅና ወደ ጥልቁ ሲኦል ውጣ። ድገም። የመጨረሻ።
በእርግጥም እግዚአብሔር በዚህ አለ። በቃ እኔ በእርግጥም አለ እውነት። ምክንያቱም እኔ የማላመልከው አምላክ ነው ዛሬ ያገኘኝ። እኔ ያልተከተልኩት አምላክ ነው። እኔ ያልሰገድኩለት አምላክ ነው ዛሬ ያገኘኝና አምላክ ለካ ሃይማኖት አይለይም፣ ዘር አይለይም፣ ማንነት አይለይም እና ይህ እምነት ትክክለኛ ነው ብዬ ነው ያመንኩትና እግዚአብሔር ልክ እንደኔ special case ያለባችሁ በብዙ የተጨነቃችሁ ሰዎች ወደዚህ እንድትመጡ እኔም እጋብዛለሁ። ምክንያቱም እኔን የዳሰሰ አምላክ እንደሚዳስሳችሁ ተስፋ አደርጋለሁ እላለሁ። ኢየሱስ የሚባለው የጴንጤ ብቻ አድርገን እናስባለን። ነው እርሱ የሁሉ አምላክ ነው። ስለዚህ የትኛውም ሃይማኖት ውስጥ ያላችሁ ሰዎች መታችሁ እንደ እኔ ቋጠሯችሁ እንዲፈታላችሁ ወደዚህ ጋብዛችኋለሁ፣ አበረታታችኋለሁ። እውነተኛ እግዚአብሔር የሚጠቀምበት ሰው ነው። ምክንያቱም እኔ ሕያው ምስክር ነኝ። ለይሁዳ አንበሳ ሁሉ ይቻላል።